33 በዓመት በዓላት አሉ የእናታችን ቅድስት ድንግል ማርያም የሚከበሩ። ከነዚሁ ማን ነው ታላቁ በዓል? ብዙ ድግስ ነው በየቤቱ ያለ። ገንፎም አለ፣ ቂጣም አለ፣ ዳቦም አለ፣ ንፍሮ ጉልባንም አለ።
ግዕዝ የአማርኛ አባት ነው። ዛሬ አባቱን አያውቅ አያቱን ናፈቅ፣ ግዕዝ ሳይማር ግዕዝ ሳያጠና።
ይህች እመቤታችን ቤተ ክርስቲያን በወቅቱ በጊዜው ጊዜ ሲሰራ ሰፊ ነበረ። አሁን ግን ጠቦ ቆራቢያን ውጭ ነው የቆሙት እንዳለ።
ያ ሁሉ ሀብቱ አልቆ ልጆቹ ሙተው ሰውነቱ በቁስል በበሽታ ተመቶ ሲገረፍ ምንድን ነው ያለ? ስወለድ እርቃኔን ነው የተወለድኩ፣ ራቆቴን ነው የተወለድኩ። አሁን ወደ እግዚአብሔር እሄዳለሁ። እግዚአብሔር ሰጠ፣ እግዚአብሔር ወሰደ፣ የእግዚአብሔር ስም ይባረክ አለ እንጂ ለምን ብሎ አላማረረም፣ አላማረረም። ድውያነ ፈውሱ፣ ሙታነ አንሥኡ፣ እለ ለምጽ አንጽሑ፣ አጋንንተ አውጽኡ፣ በከንቱ ዘነሣእክሙ በከንቱ ሀቡ፣ በጸጋ ዘነሣእክሙ በጸጋ ሀቡ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ።
ሐናና ኢያቄም ሱባኤ ገቡ ነው። አሁንም ሱባኤ ገቡ። እንዲያውም ኢያቄም የሚለው ስንክሳሩ 40 ቀን ሱባኤ ገባ ይላል። 40 ቀን ሱባኤ እንደገባ መልአኩ መጥቶ ልጅ ትወልዳላችሁ ብሎ በ40ኛው ቀን አበሰረው ይላል። በብስራተ መልአክ ነው የተወለደች ድንግል ማርያም፣ ልክ እንደ መጥምቁ ዮሐንስ ማለት ነው። አዎ ልጅ ትወልዳላችሁ አላቸው። ወዲያው እነሱ ደግሞ ልጅ ከወለድንማ አሉና ልጅ ከወለድን ወንድ ከሆነ ቤተ እግዚአብሔር አጣኝ፣ ቀዳሽ፣ መስዋዕት የሚያቀርብ እንዲሆን ነው የምናደርገው። ሴት ከሆነችም የምትፈትል ፈትላ ሰፍታ ለቤተ እግዚአብሔር የሚሆነው ንዋየ ቅድሳት እየሰራች የዚያ ቤተ እግዚአብሔር ትኑር እንጂ እኛን ታገልግለን አንልም ብለው ተሳሉ። እየሰማችሁ ነው። ዛሬ አምስት ስድስት እስከ 10 ልጅ ወልዳችሁ የት አለ ያስተማራችሁት? የት አለ? እሱ ሁላችሁ እንግዲህ አምስት ስድስት ልጅ ይኖራችኋል አይደለም? አንድ ልጅ እኮ የእግዚአብሔር ነው። አዎ ቄስ ዲያቆን ሆኖ እንዲያገለግል ነው። እንዴ በሕይወት ሳላችሁስ ማንም ይጸልይላችሁ? እንደገና ስትሞቱስ ማንም ይፈታችሁ? አንድ አንድ ልጅ ለቤተ እግዚአብሔር መስጠት አለባችሁ። አይገባም እንዴ? ይሄ ነው እኮ ሕጉ። ይሄ ነው በኩራት ይላል መጽሐፉ። አስራት ማለት ከ10 አንድ ነው። በኩራት ማለት መጀመሪያ የተወለደው ልጅ ለቤተ እግዚአብሔር ነው። ቀዳሚያት ማለት መጀመሪያ የጀመረ የደረሰ እሸት አዝመራ ለቤተ እግዚአብሔር ነው። ሄዶ ያስባርከዋል። ሀብቱ ሁሉ ይባረክለታል፣ ቤቱ ሁሉ ይባረክለታል። ስለዚህ ሐናና ኢያቄም ምን አሉ? አንድ የውም አንዷ ልጅ እኮ ናት። አንድ ልጅ ከሰጠህን ቤተ እግዚአብሔር ያገልግል፣ እዚያ ብቻ ልጅ ወሎ ልንባል ነው ያሉት። ተመልከቱ፣ ተመልከቱ እንግዲህ ምን ያህል ቅዱሳን እንደሆኑ፣ ምን ያህል የእግዚአብሔር ሰዎች እንደሆኑ ነው እነሱ እንዴት ያለ ጠንካሮች እንደነበሩ። አምላክን የምትወልድ ልጅን ያህል መውለድ፣ የአምላክ አያት መሆን። ሐናና ኢያቄም የአምላክ አያት እኮ ነው የሆኑ እኮ። ልጃቸው አምላክ ስትወልድ እነሱ የአምላክ አያት ሆኑ። ይህን ያህል ቅድስና፣ ይህን ያህል እምነት፣ ሃይማኖት፣ ስነ ምግባር። ስለዚህ በሃይማኖት መጠንከር ይገባል፣ በስነ ምግባር መጠንከር ይገባል። ከአምልኮ ጣዖት ርቆ፣ ከቃልቻ፣ አዎ ከቃልቻ ርቆ፣ ከጥንቋይ ርቆ፣ ከሟርት ርቆ፣ በየድንጋዩ፣ በየዛፉ፣ በየበረሃው፣ በየጫካው፣ በየወንዙ ማሟረት፣ ሟርት፣ ጥንቆላውን የተለያየ የረከሰ ለዛር ለአጋንንት ከመገበር ነፃ ወጥቶ ነው እግዚአብሔር ማገልገል። አንድ ልብ ሆኖ ነው። አዎ አፍኒ ወልብ ኅቡረ ይእመኑ፣ አፍም ልብም አዎ በአንድነት ይእመኑ ነው። አንድነት እግዚአብሔር ይእመኑ። በአንድ እግዚአብሔር በልብም በአፍም እግዚአብሔርን ማመስገን፣ እግዚአብሔርን ማመን፣ እግዚአብሔር ማምለክ በልብም በአፍም ነው። በአፍ ብቻም አይሆንም፣ በልብ ብቻም አይሆንም ይላል መጽሐፉ። ሁለቱ በልብ የሚያምነውን በቃሉ ይመሰክራል።
በቃሉ የሚመሰክረውን በልቡ ያምናል። ስለዚህ እግዚአብሔር ሰውየው የእግዚአብሔር ገንዘብ ነው፣ የእግዚአብሔር ማደሪያ ነው፣ የእግዚአብሔር መቅደስ ነው። ሰው ክቡር ፍጥረት ነው። በአርአያው በአምሳሉ የፈጠረው ስሉስ ቅዱስ በአርአያቸው በአምሳላቸው የፈጠሩት ክቡር ፍጥረት ነው። ሰው ግን ሰብእሰ እንዘ ክቡር ውእቱ ወኮነ ከመ እንስሳ ወተመሰለ ይላል። አዎ ኢያእመረ ሰው ክቡር ፍጥረት ነበር፣ ግን ክብሩን አላወቀው። አዎ በስጋዊ በዓለማዊ በምድራዊ ተልከስክሶ መቅረት፣ አዎ ሃይማኖት የሌለው ሆኖ መቅረት ትልቅ ውርደት ነው። አዎ አለመጾም፣ አለመጸለይ፣ አለመመጽወት፣ ስጋሁ ደግሞ አለመቀበል፣ ሕገ እግዚአብሔር አለመጠበቅ በጣም የተበላሸ ሕይወት ነው። ከአውሬ የበለጠ አውሬ ነው። ክርስቲያን ሆኖ እግዚአብሔርን የሚለምን ጸሎተኛ የሚሆን የሚጾም፣ የሚጸልይ፣ የሚመጸውት፣ አስራት በኩራት የሚያወጣ፣ ቤተ እግዚአብሔር የሚያገለግል፣ ቤተ ክርስቲያንም እንደማገልገል እንደ ሐና እንደ ኢያቄም በጉልበትም በሀብትም በእውቀትም ነው። አዎ እግዚአብሔር ማገልገል በሀብትም በእውቀትም በጉልበትም። ቤተ እግዚአብሔር የካህናት ብቻ ነው እንዲህ በቤተ ክርስቲያን? የመነኮሳት ብቻ ነው እንዲህ ቤተ ክርስቲያን? የሁሉም ናት ቤተ ክርስቲያን፣ የሁሉም እናት ናት። በዚች ቤተ ክርስቲያን የተገኘ ሁሉ አንድ ሆኖ ገነት መንግሥተ ሰማያት ይወርሳል፣ ብርሃን ለብሶ። አዎ ቤተ ክርስቲያን የሁሉም ናት። እንተ ላዕለ ኩሉ ቤተ ክርስቲያን፣ በሁሉ ያለች የሁሉ ናት ቤተ ክርስቲያን። አዎ አጭር በቤተ ክርስቲያን ልንገራችሁ፣ አጭር፣ ረጅም፣ ወፍራም፣ ቀጭን፣ ሀብታም፣ ድኻ፣ ገዥ፣ ተገዥ፣ ንጉሥ፣ መሪ ምናምን ይባል ነገር የለም። ገዢውም ተገዢውም እኩል ነው። ንጉሱም ሰራዊቱም ህዝቡም በቤተ ክርስቲያን በክርስቶስ እኩል ነው። በቤተ ክርስቲያን በምድራዊ አስተዳደር ነው የሚለያየው እንጂ ሁሉም በቤተ ክርስቲያን እኩል እግዚአብሔር ማገልገል ነው። ለእግዚአብሔር መስገድ መንበርከክ ነው። አዎ መስገድ አለበት፣ መንበርከክ አለበት። ለእግዚአብሔር መገዛት አለበት። ለፍጡሩ እንዴ ስልጣን አለ ብሎ መኩራት ምን ዋጋ አለው? መሞት አይቀርም። ስንት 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 አልፈዋል። ስንት ዘመን የገዙት ኃይለ ሥላሴ እኮ 58 ዓመት የገዙ አልፈዋል። 56 ዓመት የገዙ ኃይለ ሥላሴ። አዎ አፄ ኃይለ ሥላሴ 56 ዓመት ነው የገዙ ኢትዮጵያ። ንጉሠ ነገሥት ሆነው 43፣ እንደራሴ አልጋ ወራሽ ሆነው ባለሙሉ ስልጣን እንደራሴ ሆነው 13፣ አጠቃላይ 56 ዓመት ነው ኢትዮጵያን የመሩ አፄ ኃይለ ሥላሴ። በቃ አለፈ፣ ሁሉም ያልፋል። ስለዚህ የማያልፍ መንፈሳዊ ነገር ነው። የማያልፍ መንፈሳዊ ስራ ነው። መንፈሳዊ አገልግሎት ነው። አዎ ዝግቡ መዝገበ ዘበሰማይ፣ አዎ ኢትዝግቡ መዝገበ ዘበምድር፣ ምድራዊ ሀብት አታከማቹ፣ ያልፋል፣ ይጠፋል። ሰማያዊ ሀብት አከማቹ እንጂ ሌባ፣ ወንበዴ፣ ቀጣፊ የማያገኘው ነቀዝ ብል የማያበላሸው የማይበላው ሰማያዊ ሀብት አከማቹ ማለት ለቤተ እግዚአብሔር መስጠት ማለት ነው። ሰማያዊ ባንክ አማህፀኑ አማህፅኑ ነው። ነፍሰ ንዋየክሙ ሀበ እግዚአብሔር፣ ወደ እግዚአብሔር አደራ ስጡ። ሕይወታችሁን ገንዘባችሁን ለእግዚአብሔር አደራ ስጡ። አብርሃም አብርሃም ብሎ የሚመሰገን መጽሐፍ ሁሉ የሚያመሰግነው ሃይማኖት ስላለው እግዚአብሔር ስለሚፈራ ሕጉን ስለጠበቀ እግዚአብሔርን ልጁን እስከ መሰዋት ድረስ የታመነ ስለሆነ ነው። ልጁ ለመስዋዕት እስከ ማቅረብ ድረስ ሁሉም የእግዚአብሔር ገንዘብ ነው አለ። እግዚአብሔር ሰጠ። ኢዮብም እንደዚሁ እግዚአብሔር ወሀበ እግዚአብሔር ነስአ፣ ዕራቄ ወጻእኩ እምከርሠ እምየ ወዕራቄ እገብእ ኀበ እግዚአብሔር። ስወለድ አለ ኢዮብ ያ ሁሉ ሀብቱ አልቆ ልጆቹ ሙተው ሰውነቱ በቁስል በበሽታ ተመቶ ሲገረፍ ምንድን ነው ያለ? ስወለድ እርቃኔን ነው የተወለድኩ፣ ራቆቴን ነው የተወለድኩ። አሁን ወደ እግዚአብሔር እሄዳለሁ። እግዚአብሔር ሰጠ፣ እግዚአብሔር ወሰደ፣ የእግዚአብሔር ስም ይባረክ አለ እንጂ ለምን ብሎ አላማረረም፣ አላማረረም። ያውም ሁል ጊዜ መስዋዕት እያቀረበ በቀን 24 መስዋዕት ያቀርብ ነበር። በዚያን ጊዜ ነው ያ ሁሉ ፈተና የመጣበት። ስለዚህ ክርስቲያን ፈተና አለበት። በፈተና ጊዜ መጽናት ይገባል ነው። ብፁዕ ብእሲ ዘይትዔገሣ ለእኪት፣ ፈተናን መከራን የሚታገስ ሰው ንዑድ ክቡር ነው የተመሰገነ ነው ይላል ያዕቆብ። እስመ ተመኪሮ ይነሥእ አክሊለ ሕይወት ዘኢይጸመሂ። በፈተና በመከራ ከተፈተነ በኋላ የማያልፍ የሕይወት አክሊል ይቀዳጃል ይላል። የሕይወት ብርሃን፣ የሕይወት ጸጋ፣ ክብር፣ የብርሃን ዘውድ፣ የብርሃን ካባ ይለብሳል። የማያልፈው ሰማያዊ መከራውን የታገሰ ሰው፣ ፈተናውን የታገሰ ሰው እና እግዚአብሔር አምላክ ሰላም ያውለን።
እናታችን ቅድስት ድንግል ማርያም ሁላችን ትባርከን። ከዚያ ሐናና ኢያቄም ሱባኤ ገቡና ቅዱስ ገብርኤል መጥቶ ነገረው፣ ለኢያቄም ነገረው፣ ልጅ ትወልዳላችሁ አለው። አዎ፣ ከዚያ እሱም ለሐና ነገራት። ከዚያ በዚያው እግዚአብሔር ፈቃድ ይሁን ብለው ግንቦት 1 ቀን፣ ማነው ነሐሴ 7 ቀን። እንግዲህ ሴት ልጅ የምትጸነሰው ስንት ወር ነው? ስንት ወር ነው? ወንድ ልጅስ? እንዴ ህግ እኛ ህጉን ነው የምንላቸው። ህጉ ስርዓቱ ዋናው ወንድ ልጅ ስንት ወር ይጸነሳል? ሴት ስንት ወር ትጸነሳለች? ገና ነው፣ ገና ነው። ዋናው ህግ ልንገራችሁ። ሴት ልጅ 9 ወር ነው። ወንድ ልጅ 9 ወር ከ5 ቀን ነው። ነሐሴ ቁጠሩት። ነሐሴ 7 ቀን ተጸነሰች። ነሐሴ 7 ቀን ተጸነሰች። የሥላሴ ዕለት ዛሬ ግንቦት 1 ቀን ተወለደች። ይሄ ስትቆጥሩት 9 ወር ብቻ ነው። 9 ወር ብቻ ነው የሚሆነው። 5 ቀን የወንድ ነው የሚጨምረው። ስለዚህ በዛሬው ዕለት ይላል። አዎ እንግዲህ እናታችን ቅድስት ድንግል ማርያም በተጸነሰች ጊዜ ማለት ነው ብዙ ተአምራት አደረገች። አዎ ወይ መልእ መንፈስ ቅዱስ እምከርሠ እሙ ይላል። በእናቱ ማህፀን ሳለ መንፈስ ቅዱስ ያድርበታል። ለመጥምቁ ዮሐንስ ቀደስኩከ እምከርሠ እምከ ኤርምያስን ከእናቱ ማህፀን ጀምሬ ለየሁ፣ አከበርኩህ፣ ቀደስኩ ይላል። እናት አባት ንጹሐን ቅዱሳን ሕግ ጠብቀው የሚኖሩ ከሆነ የሚወለዱ ልጆች የተቀደሱ ካህናት፣ ዲያቆናት፣ ጻድቃን፣ ቅዱሳን ይሆናሉ። እናት አባት በኃጢአት በዝሙት የሚወልዱት ልጅ ደግሞ ቀጣፊ፣ አታላይ፣ አጭበርባሪ፣ ሀገር የሚያጠፋ ዘራፊ፣ ሕዝብን ሀገርን የሚያውክ፣ እግዚአብሔርን የሚበድል የሚያሳዝን ልጅ ይሆናል ይላል። የእናት አባት ሕግ ነው። የእናት አባት ደግነት ነው ልጁ ቅዱስ የሚያደርገው። እግዚአብሔር የሚያገለግል፣ ሰውን የሚያከብር፣ እግዚአብሔርን የሚፈራ ደግ መንፈስ ቅዱስ ያደርገ ማለት ከእናቱ ማህፀን ጀምሮ ነው። ከዚያ በኋላ ሐና እንግዲህ ጸነሰች ተባለ። ሕዝቡ፣ ጎረቤቱ፣ ዘመድ ሁሉ እየተሰበሰበ ኧረ ይሄ ነገር የምንሰማ ምንድን ነው? በስተ እርጅናችሁ ደግሞ ልጅ ሰጣችሁ እያሉ ደስታቸው ለመካፈል ተሰበሰቡ ይላል። እና አንድ ጎረቤት አንድ አይና ነበረችና ሐና እንዲህ ይሄ ነገር ተደረገ እንዲህ እውነት ነው ብላ ብትዳስሳ ሰውነቷ ይላል አይኗ በራላት ይላል። ደስ ይበላችሁ እናንተ። ተመልከቱ። ድንግል ማርያም በማህፀን ሳለች እየሰማች ነው። ድንግል ማርያም በማህፀን ሳለች አይን አበራች። የእኛም አይነ ልቡናችን ታብራልን፣ አይነ ልቡናችን ታብራልን። ማስተዋል ምስጢሩን ጥበቡን ትግለጽልን፣ ትባርከን። ከዚያ በኋላ ሳምናስ የሚባል ደግሞ ያጎቷ ልጅ ነው። ሳምናስ ወልደ ጠሊዕ ዘይነብር በቤተ ዶይቅ ይለዋል። ሞተ አልዋት። ያጎቷ ልጅ ነው የሐና። ሞተ ሲሏት ሄደች። አዘንኬ ቤተ ዘመድ ስለሆነች ያንን ቤተ ዘመድ ከሆኑ የአልጋውን ሸንኮር እየያዙ እየዞሩ ማልቀስ ልማድ ነው ይላል። የአልጋውን ሸንኮር ያው አስከሬኑ ያለበት ማለት ነው። እየያዘች እየዞረች ሐና ስታለቅስ ጥላዋ እመቤታችን ጸንሳለችና ጥላዋ ቢያርፍበት ብድግ ብሎ ተነሳ ይላል። ያ ሙቱ የሞተው ተመልከቱ። እኛም ከተለያየ ነገር አዎ አእምሯችን ከሞተው ሁሉ ታስነሳን ቅድስት ድንግል ማርያም። አዎ ታንቃን። ትንሣኤ ልቡና ይባላል። ትንሣኤ ልቡና ነው ዛሬ የምንነሳው። አዎ ትንሣኤ ብዙ አይነት ስለሆነ ትንሣኤ ሕሊና፣ ትንሣኤ ልቡና፣ ትንሣኤ ሥጋ፣ እንደገና ትንሣኤ ዘጉባኤ አለ። አዎ እና ትንሣኤ ልቡና ታስነሳን እኛንም ከመስነፍ ታድነን። ስለዚህ ከዚያ ተነስቶ ይገርማችኋል፣ ያሙተ ተነስቶ ምንድን ነው ያለ? ሰላም ለኪ ኦ ሐና እማ ለፀሐይ ጽድቅ ወላዲቱ ወእምሔውቱ ለዘገብረ ሰማየ ወምድረ ብሎ ፀሐይ ጨረቃ የፀሐይና የጨረቃ ነገርስ ጊዜ ግለጸው ያለው እሱ ሙቶ የተነሳው ገለጸው ይላል። የአምላክ እናት እንደሆነች አያቱ ለአምላክ ሰማይ ምድር ለፈጠረ አያቱ ነሽ ሐና ሰላምታ ይገባሻል አላት። ተመልከቱ፣ ለሐና ሰላምታ ቀረበላት። አዎ እና እንዲህ አድርጎ በዛሬው ዕለት ተድላ ደስታ እኔ ይሄ በጽንስ ጊዜ ነው። ከዚያ በኋላ ቀኑ ሲደርስ ማለት ነው በዛሬው ይሄ ተአምራት አዩ። አይሁድ በጣም ለምቀኝነት አይወዝኑም፣ አያርፉም። ይህንን አዩና ይላል እንዴ በማህፀን ሳለች ዓይን የምታበራ፣ በማህፀን ሳለች ሙት የምታስነሳ ከተወለደች በኋላማ እንዴት ትሆናለች? እንዴ እኛን ሁሉ ቀጥቅጣ ልትገዛ፣ ቀጥቅጦን የሚገዛ ልጅ ነው የሚወለድ። አሁን እናጥፋቸው አሉ። ተመልከቱ የሰው ልጅ ምን ያህል ምቀኛ እንደሆነ። ወንድሙ ሲከብር የማይደሰት ሕዝብ እኮ ነው የአዳም ልጅ እኮ። በወንድሙ የሚቀና ሕዝብ ነው የአዳም ልጅ። ከቅናት ያድነን፣ ከቅናት ያድነን። ጌታን እኮ የሰቀሉት በቅናት እኮ ነው። ታምራት ስላደረገ ድውይ ስለፈወሰ እኮ ነው። በቅናት እስመ በቅንአቶሙ አግብእዎ እኮ ነው የሚለው። ቅንዓት አኀዞሙ ለሕዝበ አብዳን፣ ደንቆሮችን አላዋቆችን ቅናት ያዛቸው ገትር። ሰው ከቀና ደግሞ አእምሮ ይበላሻል፣ የሰይጣን ማደሪያ ነው የሚሆነው ይላል። በጣም ቅናት መጥፎ ነው፣ መጥፎ ነው። ቀኑ ይላል እንዴ ሐናና ኢያቄም እንዴ እንዲህ አደረጉ፣ ሀገራችን ሊያጠፉ ነው፣ ኑ እንግደላቸው፣ በእሳት አቃጥለን በድንጋይ ወግረን እናጥፋቸው ብሎ ተሰብስበው ሊሄዱ ሲሉ እግዚአብሔር ከእነሱ ጋር ነውና መልአኩ መጥቶ ወደ ሊባኖስ አድባረ ሊባኖስ ሂዱ አላቸው። ተራራ አለ ላይ ከፍ ያለ እንደዚህ እንደ ምድረ ከብድ ማለት ነው። አዎ እነሱ እንደ ታች እንደ ቡይ ነው የምትሉት እንደዚያ የነበሩ ሀገራቸው ወደ ደጋ ውጡ አላቸው። እንደዚህ ወደ ምድረ ከብድ አሁንም ወደ ምድረ ከብድ መምጣት አለባቸው። እሺ ችግር ሲትነሳባችሁ ወደዚህ እየመጣችሁ ደጅ ጽኑ፣ ይፈታል ችግሩ ሁሉ ችግሩ ሁሉ ይፈታል። ያው የፈለጋችሁትን እውቀት ብትፈልጉ፣ ሀብት ብትፈልጉ፣ ጤና ብትፈልጉ፣ በረከት ብትፈልጉ ከዚች ተራራ እዚች ገዳም ምድረ ከብድ ከመጣችሁ ሁሉም ነገር ታገኛላችሁ። የአባታችን አቡነ ገብረ መንፈስ ቅዱስ በረከት በሁላችን ላይ ይደር። ከዚያ በአድባረ ሊባኖስ ሂደው በዛሬው ዕለት ትወፅእ መርዓት እምሊባኖስ ይላል። አዎ መርዓት ማለት ድንግል ማርያም ማለት ነው። ስለዚህ የእግዚአብሔር ማደሪያ ናትና ድንግል ማርያም እናት ናትና፣ ስለዚህ በዛሬው ዕለት ተወለደች በአድባረ ሊባኖስ። ሊባኖስ የሚባል ተራራ ደጋ ወጥተው ሐና ኢያቄም ሸሽተው ሂደው አይሁድ እንዳይገድሏቸው በዛሬው ዕለት እናታችን ቅድስት ድንግል ማርያም ተወለደች። ስትወለድ ዓለም ሁሉ ብርሃን ሆነ። ሁላችን ብርሃን ይስጠን። እግዚአብሔር አምላክ ብርሃኑን ትስጠን፣ ደስታውን ይስጠን፣ ሐዘኑን ያርቅልን፣ መከራውን ያርቅልን፣ ጭንቀቱን ያርቅልን፣ ሁከቱን ያርቅልን፣ ጥላቻውን ያርቅልን፣ መለያየቱን ያርቅልን፣ መለያየቱን ያርቅልን። ክርስትናችን ሃይማኖታችን ጠብቀን እንድንኖር ያድርገን እግዚአብሔር አምላክ ሁሉም ትንሹም ትልቁም። እና ስለዚህ በዛሬው ዕለት በጣም አርደው ጠጅተው ጠጅ አድርገው አርደው ልዩ ግብዣ አደረጉ ይላል። የደስታ ተላ ደስታ ብዛት ማለት ነው። ደስ ብሏቸው ልደት ወብዙኃን ይትፌሥሑ በልደቱ አይደለም የሚለው ሉቃስ ወንጌል። ወብዙኃን ይትፌሥሑ በልደቱ፣ በመወለዱ ብዙዎች ደስ ይላቸዋል። በድንግል ማርያም መወለድ ሁሉም ደስ አለው። እውነተኛ የእግዚአብሔር ሰው የሆነ ደስ አለው። ቀናተኞች ምቀኝነት ግን አልተደሰቱም ነበር፣ አልሆነላቸውም። አፍረው ቀሩ። በቃ አፍረው ቀሩ። እናታችን ቅድስት ድንግል ማርያም በዛሬው ዕለት የተወለደችበት ቀን ነው። አንድ ባሕታዊ ጠይቋታል ይባላል። 33 በዓመት በዓላት አሉ የእናታችን ቅድስት ድንግል ማርያም የሚከበሩ። ከነዚሁ ማን ነው ታላቁ በዓል? አዎ ታላቆች በዓላት ማናቸው ብሎ ጠየቃት። የመጀመሪያ የማከብረው አለች። የመጀመሪያ የሚያከብርልኝ ሰው የምወደው ልደቴን የሚያከብር ነው ብላለች። ልደቴን የሚያከብር ሰው እወደዋለሁ፣ አከብረዋለሁ ብላለች። ከዚያ ቀጥሎ ደግሞ በዓታ፣ ከዚያ ቀጥሎ ደግሞ ኪዳነ ምሕረት፣ ከዚያ ቀጥሎ አስተርእዮ፣ ከዚያ ቁስቋም። እነዚህን አምስቱን የሚያከብር ከሁሉ አብልጬ እወደዋለሁ፣ አከብረዋለሁ ብላ ለአባ ዮሐንስ ወይም ለአንድ ባሕታዊ ነግረዋለሁ። ወላዲተ አምላክ ድንግል ማርያም ሁላችን ትባርከን፣ ከልደቷ በረከት ያሳትፈን። እየሰማችሁ ነው እናቶች አባቶች፣ በዛሬው ዕለት ድንግል ማርያም የወለደችበት ቀን የተወለደችበት ቀን ሐና ኢያቄም የወለዱበት ቀን ስለሆነ ብዙ ድግስ ነው በየቤቱ ያለ። ገንፎም አለ፣ ቂጣም አለ፣ ዳቦም አለ፣ ንፍሮ ጉልባንም አለ። ከሌለማ እንዲያ ማክበሩ እንግዲያ በምን ይታወቃል እንዴ? አለ በሁሉ። ጎጃም ሂዱ፣ ጎጃም ሂዱ እንድታዩት። አቤት አቤት፣ ዛሬ ቀን ልደታ አቤት ያለው ክብር በየመንደሩ እኮ ነው። እንዲያ ወደዚያ ወደ መሀል ሀገር ሂዱማ ልዩ እኮ ነው። ስለዚህ እናንተም ልመዱት። ገንፎም አለ፣ አምባሻም አለ፣ ንፍሮም አለ። ንፍሮ የተለያየ ንፍሮ፣ የሽምብራ፣ የስንዴ፣ የባቄላ፣ የበቆሎ፣ የዚህ ሁሉ በቃ የተለያየ ዝክር የመጣው ሁሉ በቃ መብላት መጠጣት መደሰት ነው። ይሄ ነው ክርስቲያን። ይህን ልመዱት። እግዚአብሔር አምላክ ከሁላችን ጋር ይሁን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የመላእክት ጠባቂነት አይለየን። የሰማነው በልቡናችን ያሳድርብን እና በእውነቱ ይሄ ገዳም እንደምታውቁት ከሁሉም ብዙ ችግር ያለበት ነው። አንደኛ መሬት መተዳደሪያ የለውም። ታላቁ ገዳም በኢትዮጵያ አሉ ከሚባለው ገዳማት ምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም ነው። አዎ፣ እንደነ ዝቋላ፣ እንደነ ደብረ ሊባኖስ፣ እንደነ ደብረ ዳሞ፣ እንደነ ዲማ ጊዮርጊስ። አዎ፣ ታላቁ ገዳም ነው። ብዙ ቃል ኪዳን ያለው ነው። እንደነ ግሸን ማርያም። አዎ፣ ትልቅ ብዙ ቃል ኪዳን ያለው ብዙ በረከት ያለው ቦታ ነው። ስለዚህ በተቻለን በእውቀትም በጉልበትም በሀብትም ማገልገል ይገባናል። ልክ እንደ መነኮሳቱ እንደ ካህናቱ ማገልገል አባታችን አቡነ ገብረ መንፈስ ቅዱስን እናገልግላቸው፣ እናመስግናቸው። እሳቸው የእግዚአብሔር ማደሪያ ናቸው፣ እግዚአብሔር መቅደስ ናቸው። በእሳቸው ምክንያት ሀገራችን ተባርካለች፣ ተቀድሳለች። ስንት ውለታ ያላቸው አባት ናቸው አቡነ ገብረ መንፈስ ቅዱስ ለኢትዮጵያ። የኢትዮጵያን ሕዝብ ማርልኝ ብለው 100 ዓመት የጸለዩበት፣ እንደገና ደግሞ 160 ዓመት ደግሞ እንደዚሁ ስለ ዓለም ሁሉ የጸለዩበት፣ በኢትዮጵያ ብቻ 260 ዓመት የጸለዩበት። እኛ ስለ ሕዝቡ እንጸልያለን፣ ስለ ጎረቤት እንጸልያለን፣ ስለ ወንድም እንጸልያለን። ምን ነው ዝም አላችሁ? መልሱልኝ። ትጸልያላችሁ? ይህ ምን ነው እናንተ? ኧረ እባካችሁ ክርስትና እኮ እንደዚህ አይደለም። ክርስትና ማለት ክርስትና ሕይወት ማለት ለሁሉ ተፋቀሩ በበይናቲክሙ ነው። እርስ በርሳችሁ ተከባበሩ ነው፣ ተዋደዱ ነው። አፍቅር ቢጸከ ከመ ነፍስከ ነው። ቢጸከ ወንድምህን እንደ ራስህ ውደድ ነው። እንዲርበህ ይርበዋል፣ እንዲጠማ ይጠማዋል፣ እንዲቸግረህ ይቸግረዋል፣ እንዲያመህ ያመዋል። ስለዚህ እርሱም ጠብቀው፣ ጎረቤቴን ጠብቀው፣ ሀገሬን ጠብቀው፣ ጠብቅልኝ እግዚአብሔር አምላክ የድንግል ማርያም ልጅ መድኃኔ ዓለም ክርስቶስ በሐጽረ መስቀሉ ሀገራችንን፣ ሕዝባችን፣ ወገናችን ጠብቅልን እያላችሁ ትንሹም ሁሉ ትንሹም ትልቁም ስለ ሀገር መጾም፣ መጸለይ፣ ማመልከት ይገባናል። እግዚአብሔር ከሁላችን ጋር ይሁን እና አሁን አደራ ያልኳችሁ ምንድን ነው? ቤተ እግዚአብሔር በእውቀትም በጉልበትም በሀብትም እናገልግል። ይሄ የምናገለግለው በሰማይ እናገኘዋለን። ዘለዓለማዊ ዘለዓለማዊ ቤት የማያልፈው፣ ሌባ የማያገኘው፣ ነቀዝ ምንም ብል የማይበላው የማያበላሸው። እዚህ ባንክ ከሆነ እየሰማችሁ ነው። ባንክ ከሆነ ነው ስትሞቱ እንደ ምናምን ተሳስታችሁ ሳታወርሱ ስትሞቱ የሚወርሰው ማን ነው? ያው ሌላ ነው የሚወርሰው። ያ ሁሉ የደከማችሁበት ገንዘብ ይሄ ምንም አታገኙትም። እግዚአብሔር ግን በአንድ 100 አድርጎ ነው፣ ምእተ ምክዕቢተ አዐስዮሙ ነው። 100 እጥፍ ድርብ ዋጋ አድርጎ ይከብራል። አንድ ብር ሰጥተህ እንደሆነ 100 ብር አድርጎ ይሰጥሃል። 100 ብር ሰጥተህ እንደሆነ ሺህ ሚሊዮን አድርጎ ደግሞ ዋጋውን ክብሩን ይሰጥሃል እግዚአብሔር አምላክና እግዚአብሔር አምላክ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። በሰማያት በመላእክት ዘንድ በምድር በደቂቀ አዳም ለእግዚአብሔር ክብር ምስጋና ይግባው። እግዚአብሔር አምላክ የሰማነውን የሕይወት ቃል በልቡናችን ያሳድርብን። አንትሙ ውእቱ ብርሃኑ ለዓለም። አዎ፣ የሰው ሁሉ ብርሃን እውቀት እናንተ ናችሁ ነው ያለ መድኃኒታችን ኢየሱስ ክርስቶስ። ሐዋርያትን ሽሞ ወደ ዓለም ሲሰዳቸው መድኃኒታችን ኢየሱስ ክርስቶስ ድውያነ ፈውሱ፣ ሙታነ አንሥኡ፣ እለ ለምጽ አንጽሑ፣ አጋንንተ አውጽኡ፣ በከንቱ ዘነሣእክሙ በከንቱ ሀቡ፣ በጸጋ ዘነሣእክሙ በጸጋ ሀቡ። አጋንንትን አውጡ ከሰዎች፣ ለምጻሞችን አንጹ፣ አዎ፣ ድውያኖችን ፈውሱ፣ ሙታንን አስነሱ፣ አጋንንትን አውጡ ብሎ ስልጣኑን ሰጥቶ ሹሞ ወደ ዓለም ሲሰዳቸው መድኃኒታችን ኢየሱስ ክርስቶስ እናንተ የዓለም ብርሃን ናችሁ ነው ያላቸው። አንትሙ ውእቱ ብርሃን ለዓለም። አዎ፣ አዎ፣ አንትሙ ውእቱ ብርሃን ለዓለም፣ የዓለም የሰው ሁሉ እውቀት እናንተ ናችሁ አላቸው። አባቶቻችንን ሐዋርያትን መምህራኑን። ኢትክል ተከብቶ ሀገር እንተ ተሐንጸት በመልዕልተ ደብር፣ በተራራ ላይ የተሰራች መንደር ቤት መሰወር አይቻላትም። በተራራ ላይ ስለሆነች ለሁሉ ትታያለች።
ስለዚህ እናንተም በሕዝቡ በጉባኤው በሀገሩ ሹሜያችኋለሁ። ስለዚህ ተገልጻችሁ ሕዝቡን ምከሩ፣ አስተምሩ። ይህ ነው የተሾሙት እንግዲህ አባቶች። ወኢያአቱ ማኅቶተ ከመ ያንብርዋ ታሕተ ከፈር፣ ቅርጫት እንቅብ ቅርጫት ሊደፉባት መብራትን አያበሯትም። አላ ያነብርዋ ዲበ ተቅዋማ፣ በመቅረዝ ላይ አኑሯት ታበርህ፣ ለሁሉም ታበራለች እንጂ። አዎ የካህናትም ይሄ ነው። የካህናት ስነ ምግባር፣ የመነኮሳት ስነ ምግባር፣ የመነኮሳት ሃይማኖት፣ የመነኮሳት በጎ አርአያ፣ መልካም ስራ። አዎ ህዝቡን ወደ ጽድቅ ይመራል፣ ወደ መልካም ነገር ይመራል፣ ብርሃን ይሆናል ማለት ነው። አዎ ጨለማ እንዳይውጠው፣ ክፉ ነገር እንዳይውጠው። አዎ አባት ማለት እንደዚህ ነው። መሪ ማለት እንደዚህ ነው። አስተዳዳሪ ማለት፣ መጋቢ ማለት እንደዚህ ነው። ህዝቡን የሚመግብ። ከማሁ ይብራህ ብርሃንክሙ በቅድመ ሰብእ ወይርአዩ ምግባሪክሙ ወይሰብሕዎ ለአቡክሙ ዘበሰማያት። ማቴዎስ ወንጌል ምዕራፍ 5 ቁጥር 12 ጀምሬ ነው አሁን የምነግራችሁ። እናንተም ስራችሁ በሰው ፊት ይብራ። ስራችሁ በሰው ፊት ይብራ። ስራችሁን አይተው እግዚአብሔርን እንዲያመሰግኑ። አሁን በእሳቸው ምክንያት እናንተ ብርሃን በራላችሁ፣ ደስ አላችሁ፣ የእሳቸው ስራ። አሁን በእናንተ ደግሞ እግዚአብሔር ደስ አለው፣ መልካም ስራ ሰራችሁ፣ እግዚአብሔርን አመሰግናችሁ፣ ሀብታችሁን እንደዚህ አበረከታችሁ። አዎ መልካም ስራ ሰራችሁ እና ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔር ቃል የነገሯችሁ መምህሮቻችሁን አስቡ ያለውን ነው የፈጽማችሁ። እግዚአብሔር ይባርካችሁ። የአብርሃም፣ የይስሐቅ፣ የያዕቆብ፣ የኢዮብ በረከት በእናንተ ላይ ይደር። የኢትዮጵያ ታላላቅ አባቶቻችን በረከት በእናንተ ላይ ይደር። ሀብታችን ንብረታችን ይባርክላችሁ። የስጋ መጠገኛ የነፍስ መዳኛ ያድርግላችሁ። የዲያብሎስ ድል መንሻ፣ የመንግስተ ሰማያት መውረሻ፣ የኃጢአት መደምሰሻ፣ የስጋ መፈወሻ፣ የመንግስተ ሰማያት መውረሻ ያድርግላችሁ። እግዚአብሔር እንደናንተ ያለ ልጅ ይስጣችሁ። ህንፃ ውሉድ የዐቢ ስመ፣ ልጅና ህንፃ ሀገር ያስጠራሉ፣ ስም ያስጠራሉ። እንደናንተ ያለ ልጅ ይስጣችሁ። እናንተ እናት አባቶቻችሁ ደጋጎች ስለሆኑ እናንተን ሽማግሌዎቹን ተክተዋል። አዎ እንደነዚህ ያሉት እንግዲህ ቤተ እግዚአብሔር የሚያገለግሉ፣ የሚያስተባብሩ። ስለዚህ እግዚአብሔር አምላክ፣ አምላከ ገብረ መንፈስ ቅዱስ ይባርካችሁ፣ ጸጋውን ክብር ይስጣችሁ። ሀብተ ስጋ፣ ሀብተ ነፍስ፣ በረከተ ስጋ፣ በረከተ ነፍስ ያሳድርባችሁ። አዎ የሰጣችሁት፣ ያልሰጣችሁ ደግሞ እንደዚሁ እንደነሱ ሰጥታችሁ በረከት ተሳታፊዎች ያድርጋችሁ። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአባታችን የአቡነ መንፈስ ቅዱስ በረከት በሁላችን ላይ ይደር። አሁን አባታችን ቃለ ምዕዳን ይሰጧችኋል።
የሰማነውን በልቦናችን ያሳድርብን። በዓሉን እግዚአብሔር አምላካችን ይባርክልን፣ ይቀድስልን። እንግዲህ ያው ታቦት የተሸከሙ ካህናቶች ትንሽ ደከም ብለዋል። አናበዛም። እንግዲህ ይህንን በዛሬው ዕለት እዚህ ቦታ ላይ እንግዲህ ተገኝቶ የመከረን ያስተማረን መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እኚህ ሊቀ ሊቃውንት አባ ገብረ መድኅን ድንገት እንግዲህ ይኸው በእግዚአብሔር ጥሪ መጥተው በሚገባ፣ በእውነት የአባቶች ምክር ጥሩ ነው፣ በሚገባ አስተምረውናል። ቃለ ሕይወትን ያሰማልን። እንግዲህ ያልታሰበ ፕሮግራም ነው እንግዲህ የገጠመን እዚህ። ስራ የሚሰራ እግዚአብሔር ነው። ጊዜ ግብር ለእግዚአብሔር ነው። ሁሉ ነገር ጊዜውን ጠብቆ የሚሰራው እግዚአብሔር ነው። ሰው ምክንያት ነው። ጊዜውን ጠብቆ ስራውን የሰራ ባለቤቱ መድኃኔዓለም ቤቱን የሚሰራ ማለት ነው። አገራችን ኢትዮጵያ ሰላም ያድርግልን። አገር ሰላም ከሆነ ብዙ ስራ ገና ይሰራል ማለት ነው። ብዙ ስራ እንሰራለን። የአካባቢ ሽማግሌዎች፣ የአካባቢ ያው ተወላጆች ጥሩ ነው፣ ደስ ሊላችሁ ይገባል። ገዳሙ የእናንተ ነው። መናንያኑ ይለፋል፣ ይደክማል። ሲሄድ ዳዊትን ብቻ ነው አንጠልጥሎ የሚሄደው። የሚገርመው ልማቱ ይሄ እናንተ ነው ማለት ነው። የምትደሰቱበት እናንተ ናችሁ። ጥሩ የሚያበረታታ ነው። ሞራላችሁ በጣም ጥሩ ደስ ይላል። እግዚአብሔር አምላካችን ደግሞ አገራችን ሰላም ያደርግልንና ከዚህ የበለጠ ብዙ ልማት ሁላችንም ተባብረን ጎን ለጎን ሆነን ገዳሙን እንድናለማ እግዚአብሔር ይፍቀድልን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤታቸው በረከታቸው አይለየን። አሁን ትንሽ የምናገረው ይህቺ እመቤታችን ቤተ ክርስቲያን በወቅቱ በጊዜው ጊዜ ሲሰራ ሰፊ ነበረ። አሁን ግን ጠቦ ቆራቢያን ውጭ ነው የቆሙት እንዳለ። እና እንግዲህ ትንሽ ኮሚቴዎች፣ የእመቤታችን ልጆች እንግዲህ ማሳሰብ ይኖርባችኋል። የጀመራችሁ ስራ አለ። የተጀመረ ያልቃል። የማያልቅ የማይሰራ ስራ የለም። እግዚአብሔር ነው ስራ የሚሰራው። ቢያንስ ይችን በረንዳዋን ወደ ውጭ ትንሽ አውጥተን ባለበት ወደ ውጭ ማህሌት የሚሆን ግድ ቀጥሉኝ እያለች ነው። ቀጥሉ ስሩ እያለ ነው ቦታው እየነገረ ነው። እና ቅድም ተማሪዎች ብቻ ነበሩ የሞሉት ማህሌቱን። ሰው መቋሚያ ጠፍቶ ነበረ። ወረብ እንኳ ለመወረብ ቦታው ጠብቷል እንዳለ ማህሌቱ ጠበበ በጣም። እና ከዚህ የበለጠ ቦታው እየሰፋ ነው የሚሄደው። እና ስለዚህ ይችን ማስፋት ይጠበቅብናል። ሁላችሁም በልቦናችሁ እንድታሳድሩት ብዬ ነው። እግዚአብሔር አምላካችን እንግዲህ ጊዜያችንን ይባርክልን፣ የሰማነው በልቦናችን ይጻፍልን። ስጦታ የሰጣችሁትን ደግሞ እግዚአብሔር አምላካችን ይባርክላችሁ። አልባሳት አምጥተው የሰጡ አባት አሉ። ትልቅ ስጦታ ነው። እግዚአብሔር አምላካችን ይባርከዎት፣ ያስፈጽመዎት። ሁላችንም እግዚአብሔር ይባርክልን። የሰማነው በልቦናችን ያሳድርብን ፈጣሪያችን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት።
ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደልን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም ልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ለዘላለሙ አሜን።
አድንኑ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ።
አሜን። እግዚአብሔር ይባርከነ ወይስሃለነ።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ዋዣት ቤዛ የሚሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገስታትና ለመኳንንት ቅዱስ ለሆነና ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚችም ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁንና በደላችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው ደሙ የአሸናፊ እግዚአብሔር በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።
እልል እያላችሁ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ።
አዎ፣ እንግዲህ የበረከት እናት ናት፣ የምህረት እናት ናት፣ እመ ምሕረት፣ የብርሃን እናት ናት፣ እመ ብርሃን፣ የሕይወት እናት ናት፣ እመ ሕይወት። አዎ፣ ሰዓሊተ ምሕረት ኦ ጸጋዊተ ምሕረት ለእለ የአምኑ በጸሎታ፣ በአማላጅነቷ በቃል ኪዳኗ ለሚያምኑ ሰዎች ምሕረትን ይቅርታን የምታሰጪ አንቺ ነሽ ይላል ቅዱስ ያሬድ በአንቀጸ ብርሃኑ። ኦ ጸጋዊተ ምሕረት ለእለ የአምኑ በጸሎታ። ያ ነው። በጸሎቷ በአማላጅነቷ ለሚያምኑ ሁሉ በረከተ ሥጋ በረከተ ነፍስን፣ ሀብተ ሥጋ ሀብተ ነፍስን ታሰጣለች። እንደ ቅዱስ ያሬድ እና አባ ሳሙኤል ዘዋልድባ እና አቡነ ገብረ መንፈስ ቅዱስ ቅድስት ድንግል ማርያም አትለያቸውም። ቃል ኪዳን ትሰጣቸዋለች። አዎ ትባርካቸዋለች። ለሁሉም ስጦታ በረከት እንደሰጠቻቸው ነው የሚናገረው ገድላቸው የቅዱሳን። ድንግል ማርያም ያልረዳችው ጻድቅ የለም የለም፣ ያልባረከችው ጻድቅ የለም። አዎ መነኮሳት፣ አዎ መነኮሳት፣ እናቶች መነኮሳያት ድንግል ማርያም እንደነ ክርስቶስ ሰምራ ያሉት ማለት እንደነ ፍቅርተ ክርስቶስ ያሉት ከእናቶችም እንደነ ወለተ ጴጥሮስ ያሉት፣ አዎ ከእናቶች ድንግል ማርያም ትባርካቸዋለች። ከእነሱ ጋርና ሁሉ ጊዜ ሰአሊ ለነ ቅድስት ብለው ስሟን ለሚጠሩ ሰዎች ሁሉ ጊዜ ድንግል ማርያም ትባርካቸዋለች። ስሟ ሲጠራ ውዳሴዋን ቅዳሴዋን ውዳሴዋን ቅዳሴ የሚጸልዩ ሁሉ አዎ ድንግል ማርያም አትለያቸውም። እና እንግዲህ የዛሬው ዕለት ዘጸውዐ ስመኪ ወዘገብረ ተዝካረኪ እምህር ለኪ ብሎ ባለቤቱ መድኃኔ ዓለም ክርስቶስ የሰጣት ቃል ኪዳን ነው። ስምሽን የጠራ መታሰቢያሽን ያደረገ እምርልሻለሁ ከመከራ ሥጋ ከመከራ ነፍስ፣ አዎ ከጥፋት ከኩነኔ ከገሃነመ እሳት ከመርገም ከፍዳ አዎ አድነዋለሁ እጠብቀዋለሁ ብሎ ባለቤቱ መድኃኒታችን ኢየሱስ ክርስቶስ መፍቀሬ ሰብእ ኄር ወመፍቀሬ ሰብእ መሐሪ ወመስተሣህል የሆነ እግዚአብሔር የሰጣት ቃል ኪዳን ነው። ራሱ ሰው እንዲድን ይፈልጋል እግዚአብሔር፣ ፍጡሩ እንዲድን ይፈልጋል። በቅዱሳን አማላጅነት መትሕተ ፍጡራን ድንግል ማርያም ደግሞ መትሕተ ፈጣሪ መልዕልተ ፍጡራን ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር፣ ከእግዚአብሔር በታች እንደ ድንግል ማርያም የከበረ የለም። ከኪሩቤል በላይ ናት። እንግዲህ ከፍጥረት ሁሉ ኪሩቤል ናቸው ጸወርተ መንበሩ ዙፋኑን ተሸክመው የሚኖሩ። እነሱ ዙፋኑን ነው የተሸከሙ አይደለም? ዙፋኑን ነው የተሸከሙ። ድንግል ማርያም ደግሞ አምላክን ነው የተሸከመች፣ አምላክን ነው የወሰነች። 9 ወር ከ5 ቀን። አዎ ይእቲ ተዐቢ እምኪሩቤል ይሄ ነው። አዎ ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች። አዎ ከሁሉ በላይ መልዕልተ ፍጡራት የሚያሰኛት ይሄ ነው። ሰማይ ምድር የማይወስኑት አምላክ ለመወሰን፣ አዎ ለመወሰን መብቃት ይሄ ከፍጡራን ሁሉ በላይ እሱ እግዚአብሔር የፈጠራት ለእናትነት የፈጠራት ለእኛም እናታችን እሞሙ ለኵሎሙ ሕያዋን የሕያዋን ሁሉ እናታቸው፣ የሰማዕታት እናታቸው፣ የጻድቃን እናታቸው። አዎ እኅቶሙ ለመላእክት ነያ እኅትነ እኅትነ ነያ እያሉ መላእክት ያመሰግኗታል። ውድስት በአፈ ኩሉ ፍጥረት በፍጥረት ሁሉ የምትመሰገን። እንዴ አምላክን ከመውለድ በላይ ምን አለ? ከዚህ የበለጠ ክብር የለም። ከዚህ የበለጠ ማዕረግ የለም። ከሁሉ በላይ ክብር የክብር ክብር አምላክን መውለድ ነው። በድንግልና በሕዙም ድንግልና ጸንሶ በሕዙም ድንግልና ያለ ዘርአ ብእሲ፣ አዎ ያለ ሩካቤ አምላክን መውለድ ከሁሉ የበለጠ ክብር ነው። የሰጣት እግዚአብሔር ያከበራት። አዎ ስለዚህ የሁሉም የክርስቲያን ሁሉ የሕያዋን ሁሉ እናት ናት። ነያ እምከ ነው ያለው ዮሐንስ። ወነዋ ወልድኪ፣ እነሆ ልጅሽ ነው። በዚያ በመስቀል ላይ ተሰቅሎ ሳለ መድኃኒታችን ኢየሱስ ክርስቶስ እነሆ ልጅሽ ነው። አዎ ይርዳሽ በልጅ መልክ ነው። በእመቤትነት ሳይሆን በእናትነት ለእሱም የሰጠው። ነያ እምከ፣ እነኋት እናትህ ናት። አሁን እኛ የዮሐንስ ስራ ሰርተን ከተገኘን እናታችን ቅድስት ድንግል ማርያም የሁላችን እናት ናት። እሞሙ ለኵሎሙ ሕያዋን የሁሉም እናታቸው ነው ያለ። አዎ ሁሉም ቅዱሳን ጻድቃን ይህንን መላልሰው ተናግረውታል። ስለዚህ እናታችን ቅድስት ድንግል ማርያም ሰዓሊተ ምሕረት አፍጣኒተ ረድኤት ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ሁላችንም ትባርከን። የበላነውን የጠጣነውን የበረከት የሕይወት ያድርግልን። አዎ ጠዋት እዚያው ዑደት ላይ ታቦቱ ንጉሥ ላይ ማለት ነው፣ ክብረ በዓል ንጉሥ ላይ እንደተናገርነው ንፍሮም አለ፣ በየአይነቱ ንፍሮ። አዎ መጣ፣ ቆሎም መጣ፣ ዳቦም መጣ፣ ጠላም መጣ፣ የቀረ የለም። ተመልከቱ እንግዲህ ስንናገረው የነበረ ዛሬም እዚህም አመጣችሁት። እግዚአብሔር ያክብርልን፣ ማህበሩ ገዳሙን ይጠብቅልን። አዎ ድንግል ማርያም የማትጠራበት ገዳም ገዳም አይባልም።
የመነኮሳት መመኪያቸው፣ አዎ መመኪያቸው ድንግል ማርያም ናት። ትምክህቶሙ ለወራዙት ወደናግል በመዓልት በሌሊት በደጆቿ በበሮቿ ለሚተጉ ለደናግል ለመነኮሳት መመኪያቸው አንቺ ነሽ። ይሄ ነው ሰአሊ ለነ ቅድስት። ውዳሴ ማርያም ተደግሞ፣ አዎ መልክአ ማርያም መልክአ ኢየሱስ ተደግሞ፣ አዎ አሁን ትንሣኤ ስለሆነ ነው። ትንሣኤ ሰሙነ ሕማማትና ሰሙነ ትንሣኤ ያው መልክአ ማርያም መልክአ ኢየሱስ ሰላም የሚለው መልክአ መልክ አይደገምም ተብሎ ያው ስለተወሰነ ነው። ያው ስለተወሰነ አባቶች ያ ነው። ከነገ ጀምሮ መልክአ ማርያም መልክአ ኢየሱስ ያው ይጸለያል ማለት ነው። ስለዚህ እግዚአብሔር አምላክ በእውነቱ እኛ እንድንድን፣ የሰው ልጅ በሙሉ የአዳም ልጅ በሙሉ እንድንድን፣ ለመዳን እንድንበቃ፣ ከጥፋት፣ አዎ ከገሃነመ እሳት፣ ከኩነኔ፣ ከዘላለም ስቃይ፣ አዎ ከዲያብሎስ ገዥነት፣ ከዲያብሎስ ባርነት ነፃ እንድንወጣ ምክንያት የሆነችን ድንግል ማርያም ናት። አዎ በድንግል ማርያም። አዎ በእንተ አዳም ሔዋን ተፈጥሩ ይላል፣ በእንተ ማርያም ይላል። አዎ በጣም ስለ ክብሯ ምን ይላል? አዳምና ሔዋን የተፈጠሩ ስለ ድንግል ማርያም ነው። ወይ ድንግል ማርያም ስለ አዳምና ሔዋን ተፈጠረች ለማዳን፣ እነሱም ለመዳን እና ዓለም የተፈጠረች ስለ ድንግል ማርያም ይላል። ለምን ዓለም ይቅርና ዓለምማ ፍጡር ነው። ሰማይ ምድር ዓለም የማይወስነውን አምላክ ለመወሰን የበቃች ናት። አዎ አግመርኪ ዘኢይትገመር፣ የማይወሰነውን ወሰንሽ፣ የማይቻለውን ቻልሽ። አዎ ሰማይ ምድር የማይችሉትን የማይወስኑትን ይህን ከሁሉ በላይ የሰጣት ጸጋ ክብር ማዕረግ ነው ከፍጡራን ሁሉ በላይና ወላዲተ አምላክ ድንግል ማርያም ይህን ገዳማችንን ትጠብቅልን፣ ትባርክልን። በጣም ጥሩ ነው። ሁሉ ጊዜ ክንድ ከቅዱሳን የማትለየው ድንግል ማርያም በየገዳማቱ ቤተ ክርስቲያን የእሷ መኖሩ እንዲያውም በጣም በእውነቱ ኋላ ኋላ ነው እንጂ የሰማዕታት የቅዱሳን ስም እየተሰየመ ሄደው በኢትዮጵያ መጀመሪያ ቤተ ክርስቲያን ሲሰራ የነበረ በሙሉ በኢትዮጵያ በድንግል ማርያም ስም ነው። ከአክሱም ጽዮን ጀምሮ፣ ከአክሱም ጽዮን ጀምሮ ተድባበ ማርያም፣ ጣና ቂርቆስ፣ ቂርቆስ የተባለ አሁን ነው፣ አሁን ነው ታሪኩ እናውቀዋለን። ድንግል ማርያም ናት ጣና ቂርቆስ፣ መርጡለ ማርያም፣ ታላላቆች የጥንቱ ዲማ ጊዮርጊስ የገባ ኋላ ቀዳሚት ማርያም እኮ ናት ጊዮርጊስ። በአጠቃላይ አዳዲ ማርያም፣ እነዚህ ሁሉ የጥንቱ በድንግል ማርያም ስም ነው የተሰሩ ቤተ ክርስቲያን። በኢትዮጵያ ቤተ ክርስቲያን ታላላቅ ገዳም ብታዩት ጻድቃን አቡነ ተክለ ሃይማኖት፣ አሁን ደብረ ሊባኖስ እኮ ማርያም ናት እኮ ታውቃላችሁ አይደል? አዎ ታቦተ ማርያም ይዘው እኮ ነው የገቡ አቡነ ተክለ ሃይማኖት። እሳቸው እኮ ነው ኋላ የተጠሩ። ስለዚህ የድንግል ማርያም ታቦት ጽላት የሌለበት ገዳም፣ የድንግል ማርያም ስም የማይጠራበት ገዳም የለም። መጀመሪያ በእሷ ነው የተሰራው የተመሰረተው በኢትዮጵያ ያሉ አድባራት ገዳማት በሙሉ። ኋላ ግን በተአምራት እነ ጣና ቂርቆስ በተአምራት ኋላ ቂርቆስ ገባ። ዲማ ጊዮርጊስ በኋላ በአፄ ዳዊት በኋላ ነው የገባ። አባ ቶማስ፣ አቡነ ቶማስ የሚባሉ ጻድቅ ነው ታቦተ ጊዮርጊስ ነው ያመጡት ወደ ዲማ። ከዚያ ዲማ ጊዮርጊስ ሆኖ ነግሶ ቀረ እንደገና። እና ሁሉም እነ መርጡለ ማርያም፣ እነ ተድባበ ማርያም፣ እነ አክሱም ጽዮን ጸንተው፣ እነ አዳዲ ማርያም እነዚህ ጸንተው ቀርተዋል። እነ ብርብር ማርያም የሚባሉት እነሱ ጸንተዋል በነበሩበት ባሉበት በጥንቱ፣ በሌላ አልተቀየሩም ማለት ነው። እና ስለዚህ ኢትዮጵያ ሀገሯ የቃል ኪዳን ሀገሯ መሆኗ በዚህ ይታወቃል። አዎ እናታችን ቅድስት ድንግል ማርያም በትምህርት ቤት፣ በጉባኤ ቤት፣ በአጠቃላይ በአብነት ትምህርት ቤት ሰአሊ ለነ ቅድስት ሳትባል አትኖርም ወይም አትውልም፣ አታድርም። ውዳሴ ማርያም ጠዋትም ይደገማል፣ ማታም ይደገማል። እንደ ጉባኤው ባህል ነው። ሁል ጊዜ ስንቃችን ድንግል ማርያም ናት። ስንቃችን፣ አዎ፣ በነፍስ በስጋም እኮ ነው። ስንቅ እኮ ለስጋ ብቻ አይደለም፣ ለነፍስም ስንቃችን እሷ ናት። በሰማይ በመንግስተ ሰማይ ክርስቲያን ነፍሱ ከስጋው ሲለይ ድንግል ማርያም አትለይም፣ ትመጣለች። ያመነ የተጠመቀ ክርስቲያን የሆነ ትመጣለች ወዲያ ነፍሱ ከስጋው ሲለይ። ከዚያ መሐርኒ ተወልድየ ተዘከር ኪዳነ ልጄ ማርልኝ። አዎ ቃል ኪዳንህን አስብ የሰጠኸኝ። እሱም ወኢይሔሱ ማእኮትየ ብሏል። አዎ፣ ሰውን ከመውደዱ የተነሳ ለአቡነ ገብረ መንፈስ ቅዱስ እንዴት አድርጎ ነው ቃል ኪዳን የሰጣቸው? እንግዲህ ታሪኩ እንዳየነው በዚህ ሰሞን አሁን ያየነው ብዙ ግን በከፊል ነበር የምናውቀው። እዚህ መጥተን ብዙ ያገኘነው። በእናቱ በቅድስት ድንግል ማርያም ምክንያት ለአቡነ ገብረ መንፈስ ቅዱስ ቃል ኪዳን ሰጣቸው ነው የሚለው። እሷ እዚያ ቁማ ስለ እናቴ ስለ ድንግል ማርያም ብዬ በቃ ሰጥቻለሁ፣ በጠባሁት ጡቷ ብሎ ምን ያህል ጻድቁንም እንዳከበራቸው ድንግል ማርያም ደግሞ የሁሉም እናት እንደሆነች፣ የሁላችን እናት ናት። የሁላችን እናት ድንግል ማርያም። አዎ፣ ሁላችንም ትባርከናለች። እግዚአብሔር አምላክ ገዳማችንን እንዲጠብቅልን፣ ከፈተና ይሰውርልን፣ አጽራረ ሃይማኖትን፣ አጽራረ ቤተ ክርስቲያን፣ አጽራረ ገዳሙን ያስታግስልን። ይህን ገዳም እንደ ታላላቁ ገዳማት ታላቅ ገዳም ነው። የኢትዮጵያ አሉ ከሚባሉ ምድረ ከብድ ታላቁ ገዳም ነው። አዎ፣ ታላቅ ገዳም ነው። አሁን ደግሞ የጥንት ስሙ የጥንት ክብሩ እየተመለሰ ነው። ወአግብኦ ኀበ ዘትካት መኖሩ፣ ወደ ጥንት ቦታ፣ ወደ ጥንት ክብሩ፣ ወደ ጥንት ማዕረጉ እየተመለሰ ነው። አሁን ምድረ ከብድ ገዳም አቡነ ገብረ መንፈስ ቅዱስ ወደ ጥንት ክብሩ እየተመለሰ ነው። ይህን ሁሉ ማህበር ማየት፣ ይህን ሁሉ ዝክር ማየት፣ ከሩቅም ከቅርብ መጥቶ ተሰባስቦ በዚህ ቦታ ሆኖ ማህበር፣ አንድ ማህበር ሆኖ ይህንን ዝክር መሳተፍ ትልቅ ጸጋ ነው፣ ትልቅ ክብር ነው። ይህን መብላት እኮ፣ በእግዚአብሔር ስም መብላት እኮ በረከተ ሥጋ በረከተ ነፍስ፣ ሕይወተ ሥጋ ሕይወተ ነፍስ የሚያሰጥ ልዩ የሆነ በረከት ነው። የሁሉ ልዩ የሆነ ጸጋ እኮ ነው። አዎ፣ የበላም ዋጋ አለው። ያበላ ብቻ አይደለም፣ የሰጠ ብቻ አይደለም፣ የተቀባይም ዋጋ አለው። ስለዚህ ብፁዕ ዘይሁብ እምዘይነሥእ፣ ካገኘው የሚሰጥ ሰው ወይም ከሚሰጥ ሰው የሚቀበል ሰው፣ ከሚቀበል ሰው የሚሰጥ ሰው ንዑድ ክቡር ነው ይላል ቅዱስ ጳውሎስ በግብረ ሐዋርያት። እና ስለዚህ እግዚአብሔር አምላክ ይህንን ሁሉ ያሳየን፣ ክብር ምስጋና ይግባው። በጣም ደስ የሚል ነው። እንደዚሁ ገዳማት ሁላችንም በተቻለን መጠን ሕዝበ ክርስቲያኑ ምዕመናኑ ገዳሙን መርዳት ይገባቸዋል። አብነት ትምህርት ቤትና ገዳም ነው ለቤተ ክርስቲያን ለኦርቶዶክስ ተዋሕዶ ሃይማኖት አዕማድ፣ ምሰሶ፣ መሰረት፣ ዋናው ድድ መሰረት አብነት ትምህርት ቤትና ገዳማት ናቸው። እኔ ሁሉ ጊዜ የምናገረው፣ በየትም ቦታ የምናገረው ለቤተ ክርስቲያናችን መሰረት አብነት ትምህርት ቤትና ገዳማት ናቸው፣ አድባራት ናቸው። ገዳማት መነኮሳት ተከብረው ገዳማቸው ተጠብቆ መኖር አለበት። ገዳሙ መከበር አለበት። የኢትዮጵያ ነው። እንደገና አብነት ትምህርት ቤትን እንደዚሁ መከበር አለበት። መምህራኑ፣ ተማሪዎቹ፣ ጉባኤው እንዲስፋፋ መደረግ አለበት። ቤተ ክርስቲያን አዎ የምትጠበቀው ሃይማኖት የሚጸናው በዚህ ነው። መናፍቃን፣ አዎ ከሃዲያን፣ አረማውያን ቤተ ክርስቲያን የሚዋጉት ገዳማትና አብነት ትምህርት ቤትን በማዳከም ነው። መጀመሪያ የሚዋጉት እነዚህን ነው። አዎ፣ መምህር መምህሩን ገመድ ገመዱን በለው ነው የሚሉት አማሌቃውያን አሕዛብ። አዎ፣ አማሌቃውያን አሕዛብ፣ አረማውያን፣ መናፍቃን አስተማሪውን ነው መጀመሪያ። ስለዚህ ለአስተማሪውም ጥበቃ፣ ለገዳሙ ጥበቃ፣ ለመምህሩ፣ ለትምህርት ቤት፣ ለጉባኤ ጥበቃ ድጋፍ እንዲጠነክር ማድረግ ይገባናል፣ ሁላችን በተቻለን ማለት ነው። በተለይ ሕዝበ ክርስቲያን ምዕመናኑና እግዚአብሔር አምላክ ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። ዛሬ እናታችን ቅድስት ድንግል ማርያም ተወልዳ ዓለም ሁሉ ብርሃን የሆነበት ቀን ነው። እንኳን እሷ ይገርማችኋል፣ ቅዱሳን ሲወለዱ ብርሃን ይሆናል ይባላል። ለምሳሌ ሙሴ ሲወለድ ብርሃን ተስሎበት ነው የተወለደ። ኖህ ሲወለድ ፊቱ ሁሉ ዓይኑ ሁሉ እንደ ኮከብ ነበር ይላል፣ ያበራ ነበር ይላል። አዎ፣ ኖህ ተመልከቱ። ኤልያስም በእሳት ሰፋድር ተጠቅልሎ ነው የተወለደ ይላል። ስለዚህ ቅዱሳን ጻድቃን ሲወለዱ ብርሃን ይበራል። ከዚያ በላይ ደግሞ ወላዲተ አምላክ ድንግል ማርያም ስትወለድ ዓለም ሁሉ ብርሃን ሆነ ይላል። ስለዚህ ዓይነ ልቡናችን ያብራልን። በሀገራችን ችግር ሆኖ፣ አዎ፣ የኑሮ ሁኔታ፣ የሕዝብ መለያየት፣ የተለያየ አካሄድ፣ ችግር፣ ፈተና፣ ህውከት ጨለማ ሆኖታል። ሀገሩ ጨለማ ሆኗል። ሀገራችን ጨልሟል። የጨለማ ዘመን ነው ያለነው። አዎ፣ ማለት እርስ በርሱ የሚጣላበት ያልነበረ ጸባይ፣ ያልነበረ ባህሪ፣ እርስ በርሱ የሚፋጅበት ዘመን ይህ ከባድ ፈተና ነው። እዚህ አካባቢ ያላችሁ እግዚአብሔር በእውነቱ ደህና ቦታ የአቡነ ገብረ ቅዱስ በረከት ጸሎት ቃል ኪዳን አማላጅነት ጠብቆት ምንም ህውከት የለም፣ ሰላም የለም ተብሏል። ይህ አካባቢ በሌላ ግን በየጊዜው በየጊዜው የሚነሳው መከራ ገበሬው፣ ነጋዴው የሚሰቃየው፣ የሚገደለው፣ የሚሰደደው፣ የሚፈናቀለው ብዙ ነው። ፈተና መከራ ማዘን ይገባናል። ማወቅ አለብን። መከራውንም ማወቅ አለብን። መከራውን ካወቅን እናዝናለን። ካዘን ደግሞ እግዚአብሔር ይቅር ይለናል። አዎ በእናታችን በቅድስት ድንግል ማርያም አማላጅነት ለምሳሌ ግራኝ ኢትዮጵያን እንዲቀጣ 30 ዓመት ነው የተሰጠው። ይሄ ግልጽ ነው። 30 ዓመት ቤተ መንግስቱም ቤተ ክህነቱም ጠግቦ ግብ ብሎ ወታደሩን ቦካን ጦር አውርድ እያለ ተራራውን እየወጋ ስላስቸገረ በአፄ ልብነ ድንግል ጊዜ ጨካኝ ምሕረት የሌለው ከአረብ ከሳውዲ አረቢያ ከቱርክ ሰራዊቱ መሳሪያውን ሰብስቦ መጥቶ ግራኝ አገሪቱ እንዲያጠፋ ያደረገ እግዚአብሔር ነው። ይህ ግልጽ ነው። ለ30 ዓመት ቅጣት ኢትዮጵያን ብሎ ነው የላከው። ግን ድንግል ማርያም እንዴት ሀገሬን እንዲህ አድርገህ አሳልፈህ ለጠላት ትሰጣታለህ? እንዴት ታጠፋታለህ? ብላ ስታማልድ 15 ዓመት የተቆረጠ በድንግል ማርያም አማላጅነት ነው። 15 ብቻ ነው ኢትዮጵያን ያጠፋት። 15 ዓመት የተሰጠው 30 ዓመት ነው። በድንግል ማርያም አማላጅነት እንዴት ህዝቡ እንዴት ሆኖ እንዴት አልቆ ይቀራል? እንዴት የሰጠኸኝ ቃል ኪዳን ለምን ይታበላል? ኢትዮጵያ አንቺ ርስት ናት ብለህ ሰጥተኸኝ የለም ወይ ብላ አማልዳ 15 ዓመት ተቆረጠ። በ15 ዓመቱ ሞተ ሰውየው። አገሪቱ ሰላም ሆነች ማለት ነው። አሁንም እግዚአብሔር አምላክ በእናታችን በቅድስት ድንግል ማርያም አማላጅነት በመላእክት ተራዳኢነት ጠባቂነት በእግዚአብሔር ቸርነት አጽራረ ቤተክርስቲያንን፣ አጽራረ ሃይማኖትን፣ አጽራረ ገዳምን ያስታግስልን፣ ያስታግስልን። ለንስሐ ያብቃቸው የሚመለሱ፣ ለንስሐ የማይበቁትን ደግሞ እግዚአብሔር በሚቀጣው በሚፈርድ ፍርድ ፈርዶ ይቅጣልን፣ ይያዝልን እሱ እግዚአብሔር በሐጹረ መስቀል። አዎ እና ብዙ ፈተና ነው ያለ። ጉባኤ ቤቱ እየተዳከሙ ብዙ ችግር ነው ያለና ጉባኤ ቤታችንን እግዚአብሔር አምላክ የድንግል ማርያም ስም የሚጠራበት ገዳምና ጉባኤ ቤቱን ይጠብቅልን። አዎ ዛሬ ሰላም ቀን ነው፣ የበረከት ቀን ነው፣ የብርሃን ቀን ነው። ወላዲተ አምላክ ድንግል ማርያም በእውነቱ ይህን ያቀረባችሁ ማህበረ መነኮሳት፣ አበው ገዳማውያን የአባቶችን በረከት የአባቶችን ቃል ኪዳን የአባቶችን አስበ ቅዱሳን አዎ እሴተ ጻድቃን ያድልልን ያክብርልን። አባቶቻችን ቅዱሳን ጻድቃንን ባሕታውያንን ገዳማውያንን ያጸና አምላክ እንደዚሁ በገዳሙ ያጽናልን። እነሱን የጠበቀ አምላክ ይጠብቅልን። አባቶቻችን የባረከ አምላክ ይባርክልን። እግዚአብሔር ያክብርልን። በዛሬው ዕለት የሁላችን ደስታ ነው። ልደት መወለድ ማለት አዎ ልደት ከሁሉ የበለጠ ልደት ማለት አንድ ጻድቅ የሚከበረው የተወለደበትና ያረፈበት ቀን ነው፣ ከሁሉም በላይ ማለት ነው። እና ስለዚህ እግዚአብሔር አምላክ ሀገራችን ሰላም ያድርግልን። የሀገራችንን የሰላም ልደት ያሳየን። የሰላም ልደት ያ መጥፎ ነገር ጨለማ በሀገር ላይ ያለ ተገፎ ርቆ ተወግዶ መዓቱ መከራው የሰላም የብርሃን ልደት ያሳየን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት የእግዚአብሔር ቸርነት አይለየን። ከዛሬ ዛሬ ዓመት ያድርሰን። የዛሬ ዓመት ደርሰን ስሟን ጠርተን በልተን ጠጥተን በረከት ለመሳተፍ ያብቃን። የእግዚአብሔር ያክብርን። የንሶ ጋር ያድርግልን።
አባታችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ በቸርነቱ ይባርክልን። እንግዲህ ቀን ካስተማሩን በበለጠ አሁን ደግሞ ስለተሰባሰብንበት ዋናውን ዓላማ በአግባቡ ነግረውናልና እኛም የዛሬ ዓመት ተሰባስበን እግዚአብሔር ቢፈቅድልና የዛሬ ዓመት ብንደርስ ይህንን በዓል በእንዲህ አይነት መልኩ እናከብራለን ብለን ተስለን ገንዘብ ያለን በገንዘባችን፣ እውቀት ያለን በእውቀታችን፣ ሌሎች ደግሞ እግዚአብሔር ጤና ሰጥቶ በዕለቱ እንዲያደርሰን ተስለን ነበረና ይህንን ስለታችንን እመቤታችንን ሳትንቅ ተቀብላ ጥቂት ነበርን ብዙ አድርጋን ያልተሰሩ ብዙ ነገሮች ተሰርቶ የዛሬ ዓመት ትዝ ብሏችሁ ከሆነ እዚህ አካባቢ ድንጋዮች ነበሩና ለመቀመጥ እንኳ ይጥል ነበረ። ዛሬ ግን በእንዲህ አይነት መልኩ በአማረ መልኩ ቁጭ ብለን የእመቤታችን የቅድስተ ቅዱሳን የድንግል ማርያምን የልደቷን በዓል እንድናከብር የረዳን ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።